ሰላም ወዳጆቼ፣ እንዴት ሰንብታችኋል? እኔ በጣም ደህና ነኝ። ዛሬ እንድታነቡ የምጠቁማችሁ መጽሐፍ ምን ሆኛለሁ ይባላል። ምን ሆኛለሁ በስነ ልቦና ባለሙያና የቲቪና የሬዲዮ ፕሮግራም host ቷ ትዕግስት ዋልተንጉስ እንዲሁም በደራሲና ጋዜጠኛ ቴዎድሮስ ተክለአረጋይ በጋራ የተዘጋጀ መጽሐፍ ነው። የመጽሐፉ genre የሳይኮሎጂ ይዘት ያለው ሲሆን መጽሐፉ የተጻፈበት መንገድ ትዕግስት ዋልተንጉስ በጣም ቀላል በሆነ አማርኛ ቴዎድሮስን እየጠየቀችው አይነት፣ እያስረዳችው፣ እየነገረችው የንግግር አይነት ይዘት ያለው እጅግ በጣም ቀለል ያለ ለማንኛውም ሰው የሚገባ በቀላል አማርኛ የተጻፈ መጽሐፍ ነው። እና መጽሐፉ የተጻፈው ትዕግስት ዋልተንጉስ በስነ ልቦና ማማከር ሂደት ውስጥ ባሳለፈችው 17 ዓመታት ካጋጠሟት ታሪኮች፣ ካጋጠሟት ገጠመኞችና ሰዎች ከሚነግሯት ተጨምቀው የእውነተኛ ታሪክ ይዘት ያለው መጽሐፍ ነው ማለት ነው። የተለያዩ እውነተኛ ገጠመኞችን በውስጡ የያዘ መጽሐፍ ነው ማለት ነው። እና የመጽሐፉ አንኳር ነጥብ ምንድን ነው? ሰዎች በልጅነት ህይወታቸው የሚያጋጥማቸው ነገር፣ ያለፉበት አስተዳደግ በኋለኛ ህይወታቸው ላይ ወይም ደግሞ ካደጉ በኋላ ለሚኖራቸው ባህሪ የራሱ ሚና እንደሚጫወት፣ በበጎም ሆነ በአሉታዊ የራሱ ሚና እንደሚጫወት ነው ማለት ነው መጽሐፉ የሚያሳየን። እና መጽሐፉ ላይ ትዕግስት ዋልተንጉስ ጋር የሚመጡ የስነ ልቦና ጉዳት የደረሰባቸው ተጠቂዎች ከሰዎች ጋር በሚኖራቸው ግጭት፣ በህይወታቸው ላይ ባጋጠማቸው ፈተና ታሪካቸውን ሲነግሯት እሷ ምንድን ነው የምታደርገው? አሁን ላይ ያጋጠማቸውን ነገር ከመስማት ባሻገር ወደ ኋላ ህይወታቸው ወይም ደግሞ ወደ ልጅነታቸው dig ታደርጋለች ማለት ነው። እና ስለ ልጅነት ህይወታቸው ትጠይቃቸዋለች። እና የሚገርመው ልጅ ሆነው ያሳለፉት ህይወት ወይም ደግሞ ልጅ ሆነው ያደጉበት መንገድ አሁን ላይ ለገጠማቸው ፈተና ወይም አሁን ላይ ለገጠማቸው የስነ ልቦና ጉዳት ምክንያት ሆኖ ይገኛል ማለት ነው። እና እሱን ልክ ስትፈታው ሰዎቹ ወደ ሰላማዊ ህይወታቸው ይመለሳሉ ማለት ነው። እና በጣም ነው የሚገርመው። ህጻናት 7፣ 8 ዓመት፣ 9 ዓመት እንደዚህ ከ10 ዓመት በታች ላይ ያሉ ምንም ያስታውሱ የሚያስተውሉ አይመስለንም አይደለ? ግን እውነታው ህጻናት በጣም በልጅነት ከ10 ዓመት በታች ባለ የእድሜያቸው ጊዜ ላይ የሚያዩትን ነገር፣ ከቤተሰቦቻቸው የሚያዩትን ነገር፣ ቤተሰቦቻቸው ውስጥ ያለውን ነገር እንዳለ አእምሯቸው ይመዘግባል እና መዝግቦ ያስቀምጠዋል። ልክ አድገን የራሳችንን ህይወት ስንጀምር ወይም ደግሞ ከሰዎች ጋር የተለያዩ መስተጋብሮችን ስንጀምር ያኔ የተቀበረው ወይም አእምሯችን የመዘገበው የልጅነት ህይወታችን ተመልሶ ይመጣል ማለት ነው። እና ያደግንበት መንገድ በቃ ከሰው ጋር ለሚኖረን ነገር ወሳኝ ይሆናል ማለት ነው። እና የልጆች አስተዳደግን ታሳያለች እና እንዴት አሁን ላይ ጉዳት እንደሚያመጣ በፊት የነበረው አስተዳደጋቸው። ለምሳሌ አንድ ምሳሌ ከምትሰጠው አብዛኛው ወላጅ መሀላቸው ግጭት ይፈጠርና ማታ ማታ ወይ አባትየው ይደባደባልና ደብድቧት እናታቸውን አስለቅሷት፣ ረግጧት፣ ሰድቧት፣ ብዙ ነገር አድርጓት ከዛ ልጆቹ በቃ ከፍቷቸው ምናምን ይተኛሉ አይደለ? ልክ ጠዋት ሲነሱ ሌላ ታሪክ ነው የሚያዩት። ማለት በቃ ግጭቱ ተፈቷል አልተፈታም ግራ ያጋባልና ግን እናትየው ምን ትላቸዋለች? እኛ እኮ ሰላም ነን ትላቸዋለች ማለት ነው። እና ልጆቹ ይደነግጣሉ። ምክንያቱም ልጅ ምንድነው ያየውን ነገር ነው ቶሎ የሚመዘግበው አእምሮ። እና ግን ሲደባደቡ አይቷል ወይ ሲመታት ባልየው አይቷል። ግን ምንድነው የተነገራቸው? ሰላም ነን ታርቀናል እንኳን አትላቸውም፣ ወይ መሀላችን ያለው ችግር ተፈቷል እንኳን አትላቸውም። ሰላም ነን እና ስለዚህ የተነገራቸውን ማመን ይጀምራሉ ማለት ነው። ጆሯቸውን ማመን ይጀምራሉ ማለት ነው። እና እንደዚህ አይነት ልጆች ያድጉና ምን ይሆናሉ ማለት ነው? ለምሳሌ ሴት ባሏ cheat እያደረገባት እያየች፣ ከሴቶች ጋር የሚጻጻፈውን እያየች ወይ ከሴቶች ጋር ሲገባ ሲወጣ እያየች ግን እቤት መጥቶ ምን ይላታል ማለት ነው? እኔ እኮ ከአንቺ በላይ የምወደው ሰው የለኝም እና አንቺን ነው የምወድሽ፣ እሷን እኮ ዝም ብዬ ነው እና አንቺን ነው የምወድሽ ይላታል ማለት ነው። እና ስለዚህ ምን ትሆናለች ማለት ነው? ያቺ ልጅ በቃ ጆሮዋን የምትሰማውን ነገር ብቻ ነው ማለት ነው የምታምነው። እውነታውን አይታያትም፣ የሚታያትን ነገር አታምንም ማለት ነው። እና ይሄ ለወንዶችም ይሰራል። ሌሎች ደግሞ እንደዚህ ለምሳሌ ትኩረት አጥቶ የሚያድግ ልጅ ሲያድግ ምን ይሆናል ማለት ነው? በእያንዳንዱ እርምጃው attention seeker ይሆናል ማለት ነው። በቃ ትኩረት እንዲያገኝ ይፈልጋል እና ሰው ሁላ ትኩረት እንዲሰጠው፣ እንደ ልጅ እንዲንከባከበው፣ ፍቅር እንዲሰጠው ይፈልጋል። ምክንያቱም በልጅነት ህይወቱ ያንን ነገር አላገኘም፣ አልታቀፈም፣ ፍቅርን አላገኘም ማለት ነው። ስለዚህ በቃ ሰው ሁላ እሱን በቃ በልዩ ሁኔታ እንዲያየው፣ ቶሎ አኩራፊ፣ ቶሎ ፍቅርን ፈላጊ፣ ሰው እንዲለማመጠው የሚፈልግ አይነት ልጅ ይሆናል። ያጣው ነገር ስለሆነ እሱን ለማግኘት ይፈልጋል ማለት ነው። ሌላው ደግሞ አንዳንዴ እንዴት ነው ተሸካሚ ሆነው የሚያድጉ ልጆች አሉ። ማለት ወላጆቻቸው የሚያስፈልገውን በቤት ውስጥ እንክብካቤ መስጠት አይችሉም ለልጆቻቸው። በተቃራኒው እንደውም ልጆቹ ተሸካሚ ይሆናሉ ማለት ነው። ቤት ውስጥ ያለውን ስራ እንዳለ የሚሰሩ፣ ወላጆቻቸውን የሚያሳድጉ፣ እነሱ ልጆች ሆነው ወላጆቻቸውን የሚያሳድጉ ልጆች ይሆናሉ። እና እነዚህ ልጆች ካደጉ በኋላ ምን ይሆናሉ ማለት ነው? በቃ ተሸካሚ፣ የጓደኞቻቸውን፣ የጎረቤቶቻቸውን፣ የትዳር አጋሮቻቸውን ሁላ ክፍተት ተሸካሚ ይሆኑና በቃ አዛይ አዛይ ይሆናሉ ማለት ነው።
ነው። እና እዘሉኝ ሳትሏቸው ያዝሏችኋል። በቃ እናንተ እኮ መታዘል አትፈልጉም፣ ግን እያንዳንዱ ነገር እኔ ካላደረግኩላችሁ፣ እኔ እንደዚህ ካልሆንኩላችሁ፣ ለምሳሌ ካፌ ቁጭ ብላችሁ አረ እኔ ነኝ መክፈል ያለብኝ፣ ሻይ ሰጠጡ አረ እኔ ነኝ መክፈል ያለብኝ፣ እናንተ በቃ የማይገባው ነገር ሁሉ ላይ አዛኝ ይሆናሉ። ለምሳሌ እዛ ጋር አንዲት እንደ ምሳሌ የጠቀሰቻት ሴት አለች እና ምንድን ነው የእሷ ታሪክ? ለምሳሌ እንዴት ነው ባለቤቷ ዘመዶች አሉት እና ከክፍለ ሀገር ይመጣሉ ወደ አዲስ አበባ። ወጣቶች ናቸው፣ የዩኒቨርሲቲ ተማሪዎች ናቸው፣ የባለቤቷ ዘመዶች ማለት ነው። እና ለምን አይመጡም ለምን አይመጡም ብላ ትጨቀጭቀዋለች ማለት ነው። ከዛ ይመጣሉ። ከዛ የሆነ ጊዜ መምጣት ይጀምራሉ፣ ይሄዳሉ ምናምን ነገር። ከዛ የሆነ ጊዜ ላይ ይጠፋሉና ለምንድን ነው የምትጠፉ ስትላቸው ልብሳችንን ለማጠብ ወረፋ እየፈለግን ነው ይሏታል ማለት ነው። እንዴ ምን ችግር አለው? ለምን እኔ ጋር አታመጡም? ምን ችግር አለው? ይታጠባል ከኛ ልብስ ጋር ትላቸዋለች ማለት ነው። ከዛ ልብሳቸውን ይዘው ይመጣሉ ማለት ነው። እና ሰራተኛ ታጥባለች። እንደዚህ እያለ ይቀጥላል። የሆነ ቀን ሰራተኛዋ ትሄድባታለች ማለት ነው። እና ከዛ ልጆቹም ለምደዋል፣ ልብሳቸውን ይዘው ይመጣሉ ማለት ነው። ከዛ ችግር የለውም እናንተ ቁጭ በሉና ቲቪ እዩ፣ እኔ አጥብላችኋለሁ ትላቸዋለች ማለት ነው። ከዛ ልጆቹ ቲቪ ማየት ይጀምራሉ። እሷ የነሱን ልብስ ታጥባለች። ድንገት ቤት ስትገባ ቤቱ ተዝረክርኮ ታያለች። ለካ ስትሸከም የኖረችው ውስጧ ሞልቷል። እና ምን ትላቸዋለች? እኔ እናንተን ልብስ እያጠብኩ እናንተ ቤቱን እንኳን አታስተካክሉም፣ እንደው ምን አይነት ሰዎች ናችሁ ትላቸዋለች ማለት ነው። ከዛ ሰዎቹ ምን ይላሉ ልጆቹ? እንዴ መቼ ጠቢልናልሽ? መቼ አዘሽን? መቼ እንደዚህ ያደረግሽ? አንቺ ፈልገሽ አይደል እንዴ እንደዚህ ያደረግሽው ይሏታል ማለት ነው። እና መሀላቸው ምን ይፈጠራል? ግጭት ይፈጠራል። በቃ ለማስታረቅ ቢባል ቢሰራ ቢሞከር በቃ በፍጹም ማስታረቅ አልተቻለም ማለት ነው። እና የሚገርመው ነገር እቺ ሴት የራሷ ችግር ነበረ። አምጡ ልጠብላችሁ በቃ የማያስፈልገው ልጆቹ አድርጊልን አላሏትም። ልጆቹ ግን እሷ ናት በቃ የማይገባውን ነገር እያደረገች ያለችው። የሚገርመው ግን እርቅ ተፈጥሮ መሀላቸው ድጋሚ እንኳን ያ ነገር ቢፈታ ድጋሚ ትቀጥለዋለች ከቆመችበት የበፊቱን ባህሪዋን ማለት ነው። እና ይሄ በምን አይነት ሁኔታ ነው ማለት ነው ያደገችው ያች ልጅ? በቃ ቤተሰቦቿን እየተሸከመች እና የሚገርመው በ9ና በ10 በ12 ዓመታቸው እንደዚህ አስቤዛ ቤት ውስጥ ማለት ነው manage የሚያደርጉ ልጆች አሉ። ዘይቱን፣ ሽሮ፣ በርበሬ እናታቸው ስለ አስቤዛ ምንም አታውቅም። በቃ እነሱ ናቸው እንጀራውን ይጋግሩታል፣ ወጡን ይሰሩታል። ወር ሳይሞላ ለምሳሌ አንድ አስቤዛ ካለቀ በቃ ፈጀሹ አስቤዛው ምናምን ይባላሉ ማለት ነው። እነዚህ ሴቶች እነዚህ ሰዎች ወንድም ሊሆን ይችላል ካደጉ በኋላ ምን ይሆናሉ ማለት ነው? የመጨረሻ በቃ ስስታም ይሆናሉ ማለት ነው። እና በቃ በጣም ለሰው የማይመች ባህሪ ይኖራቸዋል ማለት ነው። እና ሌላው ደግሞ የተጎጂነት የዞረ ድምር ያላቸው ልጆች አሉ። ይሄ ማለት ምንድነው? በቃ ካልተጎዱ በስተቀር ሰው አያግዛቸውም ማለት ቤተሰቦቻቸው ካልታመሙ የሚፈልጉትን ምግብ አይሰጧቸውም። ካልታመሙ አስፈላጊውን ፍቅር አይሰጧቸውም። እና እንደነዚህ አይነት ልጆች ምን ይሆናሉ ማለት ነው? ጉዳታቸውን ሁሌም ለመጠቀሚያነት ይጠቀሙበታል ማለት ነው። እና ትዳር ውስጥም ሁሌ ተጎጂ ሆነው እኔ እኮ እንደዚህ አድርጌ በቃ የሰሩትን ስራ በጣም አካብደው እኔ እኮ እንደዚህ ሰራውዬ፣ እኔ እኮ እንደዚህ ሳደርጉዬ እሱ ምንም አያግዘኝም፣ እሷ ምንም አታግዘኝም ይላሉ ለሰው ማለት ነው። እና ግን እውነታው በጣም ነው የሚገርመው። ማለት በቃ ኃላፊነትን አሁን ለባለቤቱ ኃላፊነት መስጠት እያለባት ወይ ለሚስቱ ኃላፊነት መስጠት እያለበት የእሷንም ኃላፊነት ጭምር እየወሰደ ከዛ እኔ ተጎዳሁኝ ይላል ማለት ነው። እና እንደዚህ አይነት ሰዎች መልካም ሰዎች ሊመስሉን ይችላሉ፣ ግን እውነታው እንደዛ አይደለም። ማለት በቃ ለምሳሌ ገንዘባቸውን ዝም ብለው ለሰዎች የሚሰጡ አሉ። ስራ ላይ ሳይጠበቅባቸው አምሽተው ስራ በዝቶ ምናምን ሳይሆን በቃ በተለምዶ አምሽተው የጓደኞቻቸውን ስራ ሁላ የሚሰሩ አሉ። እና ከዛ እሱ እኮ ትሁት ነው፣ እሱ እኮ ደግ ነው፣ እሱ እኮ ጎበዝ ነው ይባላል ማለት ነው። እና ይሄ ግን ምንድነው? ተጎጂ መስሎ ለመታየት የሚደረግ ጥረት ነው እንጂ እውነታው አይደለም ማለት ነው። እና በጣም ነው የሚገርመው። ሌላው ደግሞ በልጅነት እድሜያቸው ሳይገባ የማይገባቸውን ነገር የሚሰሙ ልጆች አሉ። ለምሳሌ የቤተሰቦቻቸውን የ cheating ታሪክ አባትሽ እኮ እንደዚህ አድርጎብኝ እንደዚህ አድርጎብኝ ተብሎ እየተነገራቸው ያድጉና እነዛ ልጆች በቃ ከአቅማቸው በላይ ይሆናል። ሰው የማመን ችግር ውስጥ ይገባሉ። ስለዚህ ለልጆቻችን በእድሜያቸው ምንድን ነው መናገር ያለብን? እና ደግሞ ለአንተ ብዬ ነው ለአንቺ ብዬ ነው የሚባል አማርኛ፣ አንተ እኮ እንደዚህ አንተን ወልጄ እንደዚህ ባልሆን ኖሮ እኮ እኔ እንደዚህ አይነት ሁኔታ ውስጥ ደርስ ነበር፣ እኔ እንደዚህ ተምሬ እንደዚህ ሆን ነበር እና ለአንተ ብዬ ነው፣ ልጁ ምን ያድርግ ለአንተ ብዬ ነው፣ የተጎጂነት ድምር ማለት ነው። ስለዚህ በቃ እነሱን ሰው ለመውደድ መጎዳት አለበት፣ ወይም ደግሞ እነሱ ሰዎችን ሁላ ይጎዳሉ። ለራሳቸው አመለካከት ያላቸው አመለካከት በጣም ጥሩ ያልሆነ ይሆናል ማለት ነው። በእንደዚህ ሁኔታ ውስጥ ያደጉ ልጆች እና ላንተ ብዬ ነው ላንቺ ብዬ ነው፣ አንቺ ባትኖሪ አንተ ባትኖር እኔ የት ደርስ ነበር፣ ያንተን አባት አግብቼ ወይ አንተን ከእኔ ጋር አንተን ስለወለድኩኝ በቃ ህይወቴ እንደዚህ ሆኗል የሚባል ነገር በጣም ከባድና መጥፎ ነገር እንደሆነ ያሳየናል ማለት ነው። እና ትዕግስት ዋልተንጉስ በአጠቃላይ ቤተሰቦችን ነው ማለት ነው በዛ ላይ የምታስቃኘን። እና በጣም እያንዳንዱ ሰዎች ላይ የምናያቸው ባህሪዎች በጣም የሚገርመው የልጅነት ያለፈ ታሪክ ውጤት ሆኖ ነው የምናገኘው። እና ይህንን መጽሐፍ ስናነብ ለሰዎች እንድናዝን ያግዘናል። ሰዎች ላይ መፍረድ እናቆማለን ማለት ነው። ይህን መጽሐፍ ስናነብና በልጅነቱ ፍቅር ያላገኘ ልጅ አለ። ደግሞ over ደግሞ እንክብካቤ የሚያገኝና ቅልምጥ ብሎ ያድግና በቃ ኃላፊነትን በጭራሽ መወጣት የማይችል፣ ሁሌ ምክንያትን በሰዎች ላይ ብቻ የሚደረድር፣ ለሆነው ነገር ሁላ ለሆነው ጥፋት ሁላ ምክንያትን የሚደረድር፣ ባሏን እየሰራች እያስተዳደረች ባሏ ቤት ውስጥ ተኝቶ እሷ ውጭ እየሰራች ግን ምንም ነገር የማያግዛት ሚስት። ይሄ ማለት በልጅነቷ በቃ እሷ ሙሉ በሙሉ እናቷ አባቷን ስታኖር እናቷ ብቻ የምትለፋ አይነት ሴት እና እንደዚህ አይነት ሰዎች አሉ። ቤተሰቦቿ በቃ እነሱ ቤት ሁሉ ነገር ሚስጥር ነው፣ ሁሉ ነገር መቃብር ነው፣ ሁሉ ነገር በቃ ድብቅ ነው። እና ይሄ ድብቅ የሆነና over ማለት ነው too much እና ግልጽ መደረግ ላለበት ሰው ራሱ ግልጽ አይደረግም። ህይወታቸው፣ ግጭታቸው በቃ በጣም ሁሉ ነገር ድብቅ ነው ማለት ነው። እና እንደዚህ አይነት ቤተሰብ ውስጥ ያደጉ ልጆች ደግሞ እንዴት ይሆናሉ ማለት ነው? በቃ ካደጉ በኋላ ድብቅ ይሆናሉ too much እና ምንም አይነት ነገራቸው ሰው አያውቀውም ማለት ነው። ይሄ በጣም ጥንቃቄ እንደሚያስፈልገው እና በአጠቃላይ ልጅ እያሳደጋችሁ ለምትገኙ፣ ጤናማ የሆነ አስተዳደግ ውስጥ ላላደጋችሁ፣ እንደዚህ አይነት ደግሞ ጤናማ ያልሆነ አስተዳደግ ውስጥ ያሳለፈ ሰው ለምታውቁ ይሄ መጽሐፍ በጣም አጋዥ መጽሐፍ ነው ብዬ አስባለሁ። ብቻ አጠቃላይ ራሳችንንም ሆነ ሰዎችን የተለያየ ቦታ ላይ እናገኛለን እና እያነበብን እንዴ ይሄ ታሪክ የኔ ነው ሁላ የምንልበት በጣም ብዙ አጋጣሚ አለ ማለት ነው በዚህ መጽሐፍ ላይ። እና ወዳጆቼ ብታነቡት በጣም ነው ማበረታታችሁ፣ በጣም ትጠቀሙበታላችሁ ብዬ አስባለሁኝ። እና መጽሐፉን አንብቡት። መጽሐፉ እንደውም እንደኔ soft copy ተደርጎ በትረካ መልክ በደራሲዎቹ አማካኝነት ለሁሉም ሰው መዳረስ ያለበት መጽሐፍ ነው ብዬ አስባለሁኝ። ጤናማ ትውልድ እንድንፈጥር ያግዘናል ማለት ነው። እና ስላዳመጣችሁኝ በጣም አመሰግናለሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ እና ሌላ ቀን ደግሞ ሌላ መጽሐፍ አንብቤ እንደዚሁ review የማደርገው ይሆናል። ቻው።